ወደ እናንተ የሚመጣው የሆነ ነገር ስትይዙ ነው፣ ስታበቅሉ ነው፣ ወይ እሱን ስትመስሉ ነው። የሚያማ ሰው ራሱ መጥቶ ከእናንተ ጋር ሊጨዋወት የሚለው አይደል አይደል እያላችሁ ስታሞቁለት ነው። እባክህ ዝም በየሰው ስም አታንሽብኝ ካለች ሁለተኛ አትመጣም። እግሬን ይስበረው ነው የምትለው። ሰው ከአንተ ጋር ሊውል የሚችለው ሊጨዋወት የሚችለው ስትመስለው ነው። ያመንከው ሲገዳ ግን ከባድ ነው። አብርሃም ሆይ እኔ ለአንተ ጋሻ ነኝና አትፍራ። አራቱን ነገሥተ ኮሎዶጎሞር ድል ያደረግከው ስለበረታህ አይደለም። ኃያሉ ንጉሥ ብርቱ ንጉሥ ዳዊት እንኳን ምን አለ? አቤቱ ጉልበቴ ሆይ እወድሃለሁ፣ እግዚአብሔር አለቴ፣ አምባዬ፣ መመኪያዬ፣ መጠጊያዬ ነው። እውነት ከእግዚአብሔር ውጭ ሌላ ምንም ተስፋ የለም። ሌላም ብዙ ነገር ገበያው ያስፈራል፣ ቤትም ያስፈራል። ያለውን ቤት ራሱ የሚያስፈራው ብዙ ነው።
በስመ አብ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ወንበር አለ አይደል? ውጭ ያላችሁ እስኪ ግቡ ግቡ። ቤቱ ሰፊ ነው፣ ግቡ። የትልቅ ሰው ቤት ነው፣ ግቡ። የስላሴ ቤት ማለት ነው። ግቡ፣ ይበቃል። እናቶችም ግቡ። ቆሞ የበሉት ደግሞ ወዴት ነው የሚገባው? ወደ ጨጓራ ወይስ ወደ እግር ያልፋል? ይወርዳል አይደል? አዎ፣ ስጧቸው ወንበር። ትላልቅ አባቶች ስለሆኑ ቦታ ስጧቸው። ይትባረክ እግዚአብሔር አምላከ አበዊነ ዘይሁበነ ዘወሃበነ ዝናመ በጊዜሁ ወይሁበነ እክለ በረከት ዘያርሁ ክረምተ ወዘይገብር ምህረተ። የተባረከ እህልን በጊዜያቱ ክረምትንም በወቅቱ የሚሰጥና የሰጠ ለተራቡት መጥገብን ላዘኑት መጽናናትን በጊዜው የሚያድል አምላከ ቅዱሳን ልዑል እግዚአብሔር በቃል ሊነገር ስለማይችል ድንቅ ስራው በቁጥርም ደግሞ ሊገለጥ ስለማይችል ምሕረቱ ስሙ ለዘላለም ይክበር ይመስገን። ታላቁና አንጋፋው አባታችን ሊቀ ብርሃናት ወርቁ የዚህ ሕዝብ ውለታ፣ የዚህ ሕዝብ አገልግሎት፣ የዚህ ሕዝብ ክብር የሚገባቸው በቃለ ወንጌል ያነጹን፣ የወለዱን፣ ያሳደጉን፣ በጸሎት የጠበቁን ክቡር አባታችን መልአከ ብርሃን ቀሲስ ታደሰ ኃይሉ የዚህ ታሪካዊና ታላቅ ደብር ዋና አስተዳዳሪ የሁላችን አባት፣ ክቡር ወንድማችን ዘማሪ ሚኪያስ፣ እንደዚሁም ደግሞ ወንድማችን ዘማሪ ተከስተ፣ በዚያ ወደ ምሕረቱ የተገኛችሁ በአጸደ መቅደሱ ያላችሁ ሊቃውንተ እግዚአብሔር፣ አበው ካህናት፣ ላይካነ ምስጢር፣ ማኅቶተ ቤተ መቅደስ፣ ወንድሞች ዲያቆናት፣ የ50ኛ ዓመት የአገልግሎት በዓል በማክበር ላይ ያላችሁ የፍኖተ ብርሃን ሰንበት ትምህርት ቤት ዘማሪያን፣ ዘማሪያት፣ ወንድሞቼና እህቶቼ በሰንበት ለማረፍ በሰንበት ለመቀደስ ለመባረክ የእግዚአብሔርን ድምፅ ለመስማት እግዚአብሔር ዛሬ ለእኔ ምን መልእክት አለው? እግዚአብሔር ዛሬ የኔን ጥያቄ እንዴት ይመልሳል? እግዚአብሔር ዛሬ እንዴት እንዲሄድ መንገድ ይመራኛል ብላችሁ የእግዚአብሔርን ምሪት ፈልጋችሁ ከእንቅልፋችሁ ነቅታችሁ ከድካማችሁ በርትታችሁ የቤትና ሌሎች ጉዳዮቻችሁን ወደ ጎን ትታችሁ አምላከ ቅዱሳንን አብ ወልድ መንፈስ ቅዱስን አስቀድማችሁ በአጸደ መቅደሱ የተገኛችሁ አባቶች፣ እናቶች፣ ወንድሞችና እህቶች ሁላችሁንም አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሰላም ላለው እንደምን ሰነበታችሁ? እንደምን አደራችሁ? እንደምን ቆያችሁ? ቸርነቱ ፍጹም የሆነ አምላክ በድካማችን ጊዜ ያበረታን፣ በሕመማችን ጊዜ ፈዋሻችን የሆነ ከሐዘናችን ያጽናናን፣ የስብራታችን ጠገን፣ የማይረሱ ያልናቸው ነገሮች ሁሉ በእርሱ የረሳንበት፣ አናልፍም ብለን የምንሰጋቸውን ሁሉ በእርሱ ያለፍንበት፣ የተረሳን በመሰለንም ጊዜ ያሰበንና ያስታወሰን፣ ስም በሌለን ሰዓት ስም፣ በጠላትም አደባባይ በቆምን ጊዜ መታፈሪያና ሞገስ የሆነን አምላካችን ቅዱስ እግዚአብሔር መድኃኔ ዓለም ክርስቶስ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር ስሙ ለዘላለም ይክበር ይመስገን። የአምላክ እናት እመቤታችን ቅድስተ ቅዱሳን ድንግል ማርያም ልመናዋ ክብሯ የልጇም ቸርነት በሁላችን ላይ ይደርብን። የትጉሃን መላእክት፣ የጻድቃን፣ የሰማዕታት ጸሎትና በረከት ከሁላችን ጋር ይሁን። ቤተ ክርስቲያን ዛሬ እግዚአብሔር ቸር፣ እግዚአብሔር መጋቢ ለእነዚህም ያስባል እንዴ በሚያስብል ደረጃ እግዚአብሔር እንደሚያስብ በዝማሬዎቿ ታስታውሳለች፣ በምስጋናዎቿ ትመሰክርለታለች። ሌሊት ሊቃውንት በመዝሙር ጠዋትም ደግሞ በዝማሬያቸው እየተቀባበሉ ሲመሰክሩና ሲያስተምሩ ያው በግዕዝ ቋንቋ ሲናገሩ ሰምታችኋል። ዲያቆኑም በቅዳሴ ጊዜ ዓይነ ኩሉ ነፍስ ይሴፎ ኪያከ አንተ ትሁቦሙ ሲሳዮሙ በጊዜሁ ትሰፍሕ የማነከ ወታጸግብ ለኩሉ እንስሳ ዘበስርዓትከ እያሉ የእግዚአብሔር መግቦት ሲመሰክሩ፣ ሲያስታውሱ፣ ሲያወሱ ነበር። የዳዊት መዝሙር መዝሙር 45 ከቁጥር 13 ጀምሮ ይህንን ይነግረናል። መንግስትህ የልጅ ልጅ ናት፣ ግዛትህም ለትውልድ ሁሉ ነው። እግዚአብሔር በቃሎቹ የታመነ ነው፣ በስራውም ሁሉ ጻድቅ ነው። እግዚአብሔር የተፍገመገሙትን ይደግፋቸዋል፣ የወደቁትንም ያነሳቸዋል። የሁሉ ዓይን አንተን ተስፋ ያደርጋል፣ አንተም ምግባቸውን በየጊዜው በየሰዓቱ ትሰጣቸዋለህ። አንተ እጅህን ትከፍታለህ፣ ትዘረጋለህ፣ ሕይወት ላለውም ሁሉ መልካምን ታጠግባለህ። እግዚአብሔር በመንገዱ ሁሉ ጻድቅ በስራውም ሁሉ ቸር ነው ይላል። ስለ ቃሉ አምላካችን ስሙ ይክበር ይመስገን። የተወደዳችሁ ክርስቲያኖች፣ እሺ አመስግኑና ይወጣላችሁ በደንብ። መልካም፣ እግዚአብሔር ምስጋናችሁን ይቀበልላችሁ። መጽናት የፈለገ ልብ፣ መበርታት የፈለገ ሁሉ፣ ማረፍም መፈወስንም የከጀለ ሁሉ ከእግዚአብሔርና ከቃሉ በቀር ምንም ሊያሳርፈው እንደማይችል እናንተ ሕያዋን ምስክሮች ናችሁ። ሕይወታችሁን ስለምታውቁት፣ ኑሯችሁን ስለምታውቁት፣ ሁኔታዎችን ሁሉ ስለምታስተውሉ፣ እስኪ ልጠይቃችሁ፣ የማያደክም ምን አለ በምድራችን? የማያስጨንቅ ምን አለ? በመውጣት በመግባታችን፣ በኑሯችን፣ በምናሳልፈው ነገር ሁሉ እስኪ ምንድን ነው የማትፈሩት ነገር ቢባል ምንም ነው መልሱ። ሁሉም ነገር ያስፈራል። ሁሉም ነገር ግን ከአቅም በታች ነው። ሁሉም ነገር ያስጨንቃል። ሁሉም ግን ከሥላሴ ክንድ የሚበረታ አንዳች የለም። ሰው ሊያርፍ የሚችለው አንድና አንድ በእግዚአብሔርና በቃሉ ነው። ለምን? እግዚአብሔር በስራው ሁሉ በቃሎቹ ሁሉ የታመነ በስራው ሁሉ ጻድቅ ነው ተብሏል። የተፍገመገሙትን የሚደግፍ እግዚአብሔር ነው። እግዚአብሔር ያጸንዖሙ ለእለ ተንተኑ ለወዲቅ፣ ለመውደቅ የተፍገመገሙትን ቆሞ መራመድ ጸንቶ መሄድ የተሳናቸውን ሁሉ ይደግፋል ተብሎ የተመሰከረለት አምላክ ነው። የተፍገመገሙት የተጨነቁት በዚህ ያውቃሉ። ማንም የሸመነውን ለብሶ አልኖረም። የፈተለውን ለብሶ አልኖረም። ማንም የጋገረውን በልቶና ተመግቦ አልኖረም።
የመገበው ምሕረተ ሥላሴ ነው። ያጸናውና ያኖረው ያጎናጸፈው ክብር ያለበሰው የእግዚአብሔር ቸርነቱ ነው። አምላካችን ስሙ የተመሰገነ ይሁን። ታዲያ ዳዊት ምን አለ? የሁሉ ዓይን አንተን ተስፋ ያደርጋል። እኛም የምንለው ይሄንን፣ የሁሉ ዓይን አንተን ተስፋ ያደርጋል፣ አንተም ደግሞ ምግባቸውን በጊዜያቸው ትሰጣቸዋለህ። ተስፋ ያደረጉህን አታሳፍራቸውም። የጠሩህን ትሰማቸዋለህ። ወደ አንተ የጮሁትንም ደግሞ ጩኸታቸውን ለልመናቸው ለወዮታቸው በጎን ምላሽ ትሰጣቸዋለህ። ከእግዚአብሔር መፈለግ ክብር ነው። ከእግዚአብሔር መለመን ክብር ነው። እንዲሁም ደግሞ ታላቅነት ነው። ከሰው መለመንስ ብዬ አልጠይቃችሁም። ትልቅ የሚያስፈራው ነገር ከሰው መለመን፣ ስጠኝ ላይመለስ ይችላል። አበድረኝ እንኳን እንዴት ይጨንቃል። እንደምን አደራችሁ? አበድረኝ ራሱ እንዴት ይጨንቃል። ማን ለማንስ ያበድራል? ማን ከማንስ ይበደራል? ሊያውም ደፍሮ ለብድር እንኳን ለመጠየቅ ሰው ሲሄድ እጁን እያፍተለተለ ፀጉሩን እያከከ ቀና ብሎ እንኳን አይለምንም። ቀና ብሎ እንኳን አይናገርም። መሬት መሬት እያየ አስቀድሞ ብዙ ሰበቦችን ደርድሮ ሁላችንም ዛሬ እግዚአብሔርን አመስግነነዋልም ደግሞም ከእግዚአብሔር ለምነናል። እየተሳቀቀ የለመነ ማን ነው ከእናንተ መካከል? ምን ይለኝ ይሆን እንደው ይታዘበኝ ይሆን እያለ የጸለየ ማን ነው ከእናንተ መካከል? ማንም። ይሄ ተስፋ ነው እግዚአብሔር በልባችን ያፈሰሰው ያሳደረው እኛ ልጆቹ እንደሆን እንድናምን እሱም አባታችን እንደሆነ በፍጹም እንድንቀበል የተሰጠን ጸጋ ነው። ሐዋርያው ቅዱስ ጳውሎስ በረከቱ ይደርብንና እንዲህ ይላል፣ አባ አባቴ ብላችሁ የምትጠሩበትን የልጅነትን መንፈስ ተቀበላችሁ። እንግዲህ ልጆቹ እንጂ ባሮቹ አይደላችሁም። ይሄ የልጅነት መንፈስ ይሄ የልጅነት ክብርና ጸጋ ነው። እርሱን ተስፋ እንድናደርግ የሚያደርግ ዓይነ ኩሉ ነፍስ ይሴፎ ኪያከ፣ የሁሉ ዓይን አንተን ተስፋ ያደርጋል። የታላቁም የታናሹ፣ የብርቱም የደካማው፣ የሰውም የመላእክትም የእንስሳትም የካልአን ፍጥረትም የሌሎች ፍጥረትም። አንተም ደግሞ በጊዜው ምግባቸውን ትሰጣለህ፣ እጅህም በምሕረት እጅህም በይቅርታና በበረከት ትዘረጋላቸዋለህና ይላል። በዚህ ሰንበት ቅድስት ቤተ ክርስቲያን በያሬዳዊ ዝማሬ ምስጋና እጉለ ቋዓት ብላ ታስታውሰዋለች ወይም ትጠራዋለች። ይሄንን ሰንበት ምስጋናውንም እንደዛው። እጉለ ቋዓት ማለት የቁራ ጫጩቶች ማለት ነው። በእግዚአብሔር ስም እንደምን አደራችሁ? የማን ጫጩቶች? የቁራ ጫጩቶች። ስጋ ነጥቆ የሚሄደው በቀጠሮ ጊዜ በተፈለገበት ቦታ የማይገኘው የአርፋጁ ለምስጢርና ለመልእክት የማይታመነው ወፍ ወይም አሞራ ቁራ። ኦሪት ዘፍጥረት ምዕራፍ 10 ላይ ነው በመጀመሪያ ቁራን የምናገኘው የምንተዋወቀው። ምዕራፍ 9 ላይ እነሆ እግዚአብሔር በምድር ላይ የጥፋትን ውሃ ካዘነበ በኋላ ያም ውሃ ለ40 ቀንና ሌሊት ዘንቦ ምድርም እንዳልነበረች ከሆነች ከጠፋች በኋላ ኖህ መርከቡ በአራራት ተራራ ላይ ሲያርፍ እነሆ ውሃው ጎድሎ ከሆነ መሬት ተደላድላ ከሆነ አይተና አለውና ቁራን ሰደደው በመስኮት አውጥቶ። ቁራ እየበረረ ወጣ። መረጃ ይዞ ይመጣል ተብሎ ነበር። ነገር ግን በጥፋቱ ውሃ የሞቱትን እንስሳትና አራዊት ስጋ አገኘ። በዚያው ስጋውን እየቦጨቀ የተላከበትን መልእክት ረሳ። ከዚህ የተነሳ ዛሬ ሰው አርፋጅ ሰው እሱ እኮ የቁራ መልእክተኛ ነው፣ እሷ እኮ የቁራ መልእክተኛ ናት ይባላል። የልብ የማያደርስ ሰው ሁሌ የቁራ መልእክተኛ ነው። ተመልሶ የተሆነውን ነገር የተደረገውን ድርጊት የማያደርስ የምስራች ይዞ የማይመጣ ሁሌ የቁራ መልእክተኛ ነው፣ በተፈለገበት የማይገኝ። ከዚያ በኋላ ቆይቶ ቁራ ሲቀር በሳምንቱ ርግብን ላካት፣ ተመልሳ መጣች። አሁንም ላካት፣ ለምለም ቄጤማ ይዛ መጣች። በሶስተኛ ላካት። ሀገር ሰላም ሆኗልና ከፈለክ አንተም ውጣ እኔ አልመለስም ብላ ቀረች። እና ቁራን ያኔ ነው የምናየው። ሆዳደር ነው የጌታውን መልእክት የሚረሳ። ታዲያ ይሄ ቁራ እንደ ማንኛውም ወፍ እንቁላል ፈልፍሎ ታቅፎ ጫጩቶቹን ያመጣል። ታዲያ በመጀመሪያ እንቁላሉን ሲቀፈቅፍ ጫጩቱ ሲወጣ ወላጆቹን አይመስልም። ወላጆቹ ከጨለማ ሰባት እጅ የጠቆሩ ጥቋቁሮች ናቸው። የሚወጣው ጫጩት ግን ፍም መስሎ ቀይ ስጋ ብቻ ለብሶ ይመጣል። ከዚህ የተነሳ እናቱ ትደነግጣለች፣ አባቱም ይደነግጣል። ይህ ነገር እንዴት ነው? የእኛ ልማ ልጅ አይደለም፣ የእኛ ልጅ ቢሆንማ እኛን ይመስላል ብለው ጥለውት ይሄዳሉ። የእኛ አይደለም ይሄ ባዳ ነው ብለው የሌላ ነው ብለው ትተውት ይሄዳሉ። ሰውነቱ ላይ ላባ የለም፣ ጠጉር የለም፣ ባዶ ፍም የመሰለ ቀይ ስጋውን ብቻ ነው ይዞ የተወለደው የተፈለፈለው። አቅም የለውም። መጮህ አይችል፣ መብረር አይችል፣ አይኖቹ አይገለጡ። ነገር ግን ፍጥረት ነውና ስጋዊ ደማዊ ነውና ምግብ ይፈልጋል። ያኔ ማን ያብላው? ያኔ ማን ይመግበው? ማን ያስታውሰው? እጉለቋአት የምትለው ቤተ ክርስቲያን አስታዋሽ አጣውን ጫጩት በማስታወስ ነው። እንዲህ ይላል መጽሐፈ ኢዮብ ምዕራፍ 41 ማነው 38 41፣ ልጆቹ ወደ እግዚአብሔር ሲጮሁ የሚበሉትም አጥተው ሲቅበዘበዙ ለቁራ መብልን የሚሰጠው ማን ነው? የሚበሉት አጥተው ረሃብ እያንገበገባቸው ሲጨነቁ ያኔ አምላክ በምሕረቱ አፋቸውን እንዲከፍቱ ያደርጋል። ዓይናቸው እንኳን እንደተሸፈነ ነው የሚወለዱት። ከሳምንት ምናምን ከ15 በኋላ ነው ዓይናቸው የሚገለጠው። አፋቸውን እንዲከፍቱ ያደርጋል በምሕረቱ። ከዚያስ ተሐዋስያንን እየነዳ አምጥቶ አፋቸው ውስጥ ያስገባላቸዋል እንዲመገቡ፣ ረሃብ እንዲታገስላቸው። እንዲህ እያደረገ እግዚአብሔር ከ15 ቀን በላይ ይመግባቸዋል፣ ይንከባከባቸዋል፣ ይጠብቃቸዋል። ያኔ ሰውነታቸው እየጠና እየጠነከረ ሲሄድ ፀጉር ማብቀል ይጀምራሉ፣ ላባ ማብቀል ይጀምራሉ። እንደ ወላጆቻቸው ጥቋቁር መሆን ይጀምራሉ። ያኔ ጥለው የሄዱት እናትና አባት ይመለሳሉ። በእግዚአብሔር ስም እንደምን አደራችሁ? ሰው ወደ እናንተ ሲመጣ የሚመጣው የሆነ ነገር ስትይዙ ነው፣ ስታበቅሉ ነው፣ ወይ እሱን ስትመስሉ ነው። የሚያማ ሰው ራሱ መጥቶ ከእናንተ ጋር ሊጨዋወት የሚለው አይደል አይደል እያላችሁ ስታሞቁለት ነው። እባክህ ዝም በይ የሰው ስም አታንሺብኝ ካለች ሁለተኛ አትመጣም። እግሬን ይስበረው ነው የምትለው። ሰው ከአንተ ጋር ሊውል የሚችለው ሊጨዋወት የሚችለው ስትመስለው ነው። እግዚአብሔር ግን ሁሌ የማይተው አምላክ ነው። የተወደዳችሁ ሆይ እግዚአብሔርን እንመስለዋለን ወይ? እኛ እንደ እግዚአብሔር ቅዱሳን ነን ወይ? ክብር ይግባው መድኃኒታችን ያዘዘን ይህንን ነው። የሰማይ አባታችሁ ፍጹም እንደሆነ እናንተም በኑሯችሁ በስራችሁ ሁሉ ፍጹማን ሁኑ። በሙሴም የታዘዘው ትእዛዝ ይሄ ነው። ኩኑ ቅዱሳን በከመ አነ ቅዱስ፣ እነሆ እኔ ቅዱስ ነኝና ወይም ቅዱስ እንደሆንኩ እናንተም እንደ እኔ ቅዱሳን ሁኑ። ቅዱሳን ሆነናል ወይ? በስራችን ሁሉ ፍጹማን ሆነናል ወይ ካል እንግዲህ መልሱ እንደየራሳችን ነው የሚሆነው። ብዙ ቅዱሳን አሉ እዚህ ውስጥ ጸሎታቸው ምድር ላይ ጠብ ማትል፣ እንባቸው ሁሌ በሥላሴ እጅ የምትታበስ፣ ለእኛም ለደካሞቹ በረከት የሆኑልን እግዚአብሔር ስለ እነሱ የእኛንም ጸሎት አብሮ የሚቀበልልን የተባረኩ አባቶች፣ የተባረኩ እናቶች፣ የተባረኩ ወጣቶች አሉ። አብዛኞቻችን ግን ቢከፍቱት ምንድን አይነት ነገር ግን እግዚአብሔር እስካሁን አልተወንም፣ እስካሁን አልጣለንም። ያለ ተስፋ ያለ ፍቅር ያለ መግቦቱ እስካሁን ድረስ አልኖርንም። የኖርነው በሥላሴ ክንድ ነው። የተሸከመን ቸርነቱ ነው፣ ስራችን አይደለም። ዛሬን ያሳያል። የዚችን ዕለት ብርሃን አይኖቻችን ተገልጦ ማየት ይተመንና ዋጋ እንስራለት ይባል ስንት ያዋጣል? ስንት ነው? የዚችን ዕለት አየር መተንፈስ ዋጋ ይሰራለት ይባል በስንት ያዋጣል? በስንትም በስንትም። በእግዚአብሔር ስም እንደምን አደራችሁ?
እስካሁን ድረስ በር ተዘግቶባቸው በጨለማ ያሉ በርካቶች ናቸው። እነሱም እዛ ሆነው አይነ ኩሉ ነፍስ ይሴፎ ኪያከ እንደተባለ ጌታ ሆይ የኔስ ቀን መቼ ነው? ቤተ እግዚአብሔር የምሳለምበት፣ ንስሐ የምገባበት፣ ቃለ ወንጌል የምማርበት፣ በዝማሬ የማገለግልበት፣ ቅዱስ ሥጋህን ክቡር ደምህን የምቀበልበት፣ እንደ ሰው ወጥቼ የምገባበት የኔስ ቀን መቼ ነው እያሉ የሚያለቅሱ ቀላል ብርቶች ናቸው። በጣም ብዙዎች፣ ቀላል ቁጥር የለውም። በየቤቱ ልቅሶ አለ። በየቤቱ እንደዛ። የተወደዳችሁ ሆይ ቀላል ነገር አይደለም። በእግዚአብሔር ጉባኤ ተገኝቶ ወንጌልን መስማት፣ ከቅዳሴው መካፈል፣ ከምስጢራት መሳተፍ። እዚህ ያለው የተጀመረው አገልግሎት ነው በሰማያት የሚቀጥለው በአካለ ነፍስ የምናስቀጥለው። እግዚአብሔር ደግሞ ካለው ከፍጹም ቸርነቱ ሰውን ከመውደዱ እኛን ደካሞቹን ከማፍቀሩም የተነሳ ይህን ቸርነት አደረገልን። ያኔ የተዉት ወላጆቹ እየበረሩ ይመጣሉ። አሁንማ ልጃችን ነው ይሉታል፣ ያቅፉታል፣ እያመጡ የቦጨቁ ያጎርሱታል። እነርሱን ባልመሰለ ጊዜ ግን ትተውት ሄደው ነበር። ዳዊትም እንዲሁ ብሏል፣ እስመ አቡየ ወእመየ ገደፉኒ ወእግዚአብሔር ተወክፈኒ። አባቴና እናቴ ተውኝ። አባቴና እናቴ በተውኝ ጊዜ፣ አባቴና እናቴ በጣሉኝ ጊዜ እግዚአብሔር ግን ተቀበለኝ። እንደምን አደራችሁ? ማን ተቀበለኝ? እግዚአብሔር ተቀበለኝ። እግዚአብሔር የተተዉትን ሁሉ ይቀበላል። በመዝሙር 46 ላይ ዳዊት ምን ይላል? እግዚአብሔር ድሃ አደጎችን ይቀበላል፣ እግዚአብሔር ደካሞቹን ያበረታል፣ እግዚአብሔር የወደቁትን ያነሳል ተብሏል። የተተዉትን ሁሉ እግዚአብሔር ይቀበላል። የተረሱትን አይጠቅሙም የተባሉትን ጠቃሚ መሆናቸውን እግዚአብሔር በሰው ፊት አቁሞ ያስመሰክራል። አያድጉም የተባሉትን እያሳደገ፣ አይረቡም የተባሉትን ከተተነበየላቸው የክፋት ትንቢት በላይ እግዚአብሔር እያኖረ እንዲህ ያሳያል። ብዙዎቻችን ትናንትና ልብ የሚሰብር፣ የሚያሳዝን፣ የሚያስደነግጥ ቃል ተነግሮብን ሊሆን ይችላል። ሰዎች ስለኛ በተሳሳተ ግምት ገምተው ሊሆን ይችላል። ሰው ምንም ሊል ይችላል። በመልካምም ቢል በክፉም ቢያነሳ ቢያስታውስ ቢገምት የራሱ አመለካከት እንጂ የእኛ እውነተኛ ማንነት ሊሆን አይችልም። የእኛን እውነተኛ ማንነትና ትክክለኛ ነጋችን ሊያውቅ የሚችለው ሥላሴ ብቻ ነው። ሥላሴ ብቻ ነው። ስለዚህ እግዚአብሔር የተፍገመገሙትን ይደግፋል፣ ድሃ አደጎቹን ይቀበላል፣ የወደቁትን ያነሳል። እግዚአብሔር የተረሱትን ያስታውሳል። ስለዚህም ፍጥረት ሁሉ እግዚአብሔርን ተስፋ ያደርገዋል። ፍጥረት ሁሉ እግዚአብሔርን ይጠራዋል። የተወደዳችሁ ሆይ አሁንም ልጠይቃችሁ፣ ስለ እውነት የሚያስጨንቁ ነገሮች ዕለት በዕለት እየበዙ የዓለም ገጽታና የኑሮ ሁኔታ ዕለት በዕለት አስፈሪ እየሆነ እየሄደ ባለበት በዚህ ሰዓት ከልባችሁ ተስፋችሁ ማን ነው? ጸሎታችሁ ወዴት ነው? መጀመሪያ የምታስታውሱትና የምትመኩበት የምትተማመኑበት ማን ይሆን? ሰው ብዙ ይላል፣ እንደዚህ እኮ እየሆነ ነው። ታዲያ ምን ችግር አለው? ልማት ጥሩ ነው። አሁን ስለ ልማቱ ስለ ሀገር ውበትና በጎ ነገር በረከት ብዙ ነገሮች ይፈርሳሉ፣ በመንገድ ዳር ያሉ ይነሳሉ። የተጨነቁ የተጠበቡ ብዙዎች ናቸው። ይሄ አይዋሽም፣ እውነት ነው። ነገር ግን አማራጭ ያላቸው ሰዎች ይሄ ቤት ፈርሳል፣ ምን ችግር፣ የታችኛው አለ፣ የታችኛው አይ ምን ችግር ታዲያ የላይኛው አለ፣ የወዲያኛው የወዲኛው አለ የሚሉ አንድ ለእናቱ የሆኑሳ አማራጭ የሌላቸውሳ በሰው ቤት የተጠለሉትሳ ተስፋቸው ማን ይሆን? የእውነት ከእግዚአብሔር ውጭ ሌላ ምንም ተስፋ የለም። ሌላም ብዙ ነገር ገበያው ያስፈራል፣ ቤትም ያስፈራል። ያለውን ቤት ራሱ የሚያስፈራው ብዙ ነው። ሰው ከቤት ወዴት ይሄዳል? ቤቱ ከጦር ሜዳ በላይ የሚያስጨንቅ የሆነበት በርካታ ሰው አለ። ሳቅ በቤቱ የሌለ፣ እረፍት በቤቱ የሌለ፣ የእውነት ሰላም የማይሰማው ቤቱ ሲገባ እፎ የሚለው ልክ እግሩ ከቤቱ ሲወጣ ከደጁ ሲወጣ ቀየውን ሲለቅ ተመስገን የሚል በርካታ አለ። ማን ነው ግን ተስፋ? አብሮን ለሚኖረው አብረን በምንኖርበት ልንተወውና ልንጥለው በማንችለው ቦታ ከእግዚአብሔር ውጭ ሌላ ምንም ተስፋ ሊሆን አይችልም።
ልጆች በዚህ ዘመንና በዚህ ሰዓት ተስፋ ሊሆኑ አይችሉም። ወላጆች በዚህ ሰዓት አስተማማኝ አይደሉም። ያለን ስልጣን፣ ያለን ገንዘብ፣ ሌላውን ተውት። ጤና የሚመስለው ጤናችን እንኳን፣ ደህና የሚመስሉ አካላቶቻችን እንኳን አያስተማምኑ። በሆነ ሁኔታ ላይ ሸርተት የሚሉ ናቸው። ስለዚህ የሁሉም ዓይን አንተን ተስፋ ያደርጋል። የተወደዳችሁ ክርስቲያኖች ሆይ፣ ብዙ ነገር እንደሚገጥማችሁ እየገጠመን እንዳለ የታወቀ ነው። ደስ የሚልም ደስ የማይልም፣ መሙላትም መጉደልም፣ ማትረፍም መክሰርም። ነገር ግን በአንዳቸውም ላይ አንተማመን፣ ልባችን አይረፍ። ጋናችን የሞላ ጊዜ ሳቃችን አይብዛ፣ አያስተማምንም። በወንጌል ክብር ይግባውና መድኃኒታችን አንድ በምሳሌ ያስተማረ እንዲህ ሲል፣ ሰውየው ዓመቱን አረሰ፣ እርሻው መልካምና ፍሬያማ ሆነችለት። ያኔ አልጋው ላይ ተኝቶ እንዲህ አለ፣ የዘንድሮ እርሻዬማ ሆኖልኛል፣ እነሆ ሰብሉ በሚገባ ከመጠን በላይ ይዟል። አሁን እስከ ዛሬ ያለኝ ጎተራ ደግሞ ዛሬ በዚህ ዓመት ያገኘሁትን ሰብል ለማከማቸት በቂ አይደለም። እንደው ምን ባደርግ ይሻለኛል አለ። አሁንም ሀሳብ መጣለት። በቃ አሁን ያለውን ጎተራዬን አፈርሳለሁ፣ አዲስ ደግሞ ሰፊ ጎተራ ቦታ እሰራለሁ። ሀብቴንና ያገኘሁትን እህል ሁሉ ሰብሌን ሁሉ በዚያ ውስጥ አከማቻለሁ። ነፍሴንም እንዲህ እላታለሁ፣ ነፍሴ ሆይ ብይ፣ ጠጪ፣ ተደሰቺ፣ ለብዙ ጊዜ የሚሆን በረከት አለሽና እላታለሁ ብሎ ይንጋልኝና አለ ተኛ። ከእግዚአብሔር ዘንድ ግን ሞት ተላከበት። የሞት መልአክ መጣ። አንተ ሰነፍ፣ ዛሬ በዚች ሌሊት ነፍስህን ካንተ ይሻሉ፣ የሰበሰብከው ሁሉ ለማን ይሆናል? በእግዚአብሔር ስም እንደምን አደራችሁ? ለማን ይሆናል? ለማንም። ይዘግቡ ወኢየአምሩ ለዘያስተጋብኡ ወየኀድጉ ለባዕድ ብዒሎሙ። እነሆ ይሰበስባሉ፣ ያከማቻሉ፣ ለማን እንደሚሰበስቡ ግን አያውቁም። ወየኀድጉ ለባዕድ ብዒሎሙ፣ እነሆ ጥሪታቸውን በረከታቸውን ሁሉ ለማያውቁት ትተው ይሄዳሉ አለ። ከኪሳራ እግዚአብሔር አምላክ ይሰውረን። የሚያስተማምን እግዚአብሔር ብቻ። ይሄ እድሜያችን እንኳን አያስተማምንም። ሰው በወጣትነት ወይም ደግሞ በድንገተኛ አደጋ ሲሞት ያስደነግጣል። ሰው ሁሉ ያለቅሳል። ጠዋት እኮ ከኛ ጋር፣ ቅድም እኮ ከኛ ጋር፣ ትናንት እኮ ከኛ ጋር ይላል። አዎ፣ ስለማያስተማምን፣ የሚያስተማምን ምንም ነገር የለም ከእግዚአብሔር ምሕረት በቀር። ለዚህ ነው የሁሉም ዓይን አንተን ተስፋ ያደርጋል። ሰው ለልጁ ተስፋዬ ብሎ ስም ያወጣለታል። ጥሩ ጥሩ። ተስፋዬ ግን የሰው ስም አይደለም፣ የእግዚአብሔር ስም ነው። የእውነቴ ነው። ተስፋዬ ብሎ መጥራት ሥላሴን ነው። ተስፋዬ ብሎ መጥራት መድኃኔ ዓለምን ነው። ሰው ባስቀመጡበት አይገኝም። ሰው እንደ ሸንኮራ ተቀምሰው አይታይም። ምንም የሚያስተማምን የለም። የተወደዳችሁ፣ ሕይወታችሁ በብስጭትና ደስ በማይሰኙ ነገሮች አንዳንዴ የሚቃኘው ስለምንድን ነው? ምድራዊ ነገሮችን ተስፋ ስለምናደርግ አይደለም ወይ? በሰው ላይ ከልክ በላይ ስለምንተማመንስ አይደለም ወይ? በቅያሜ ውስጥ የምናልፈው፣ በቂም ውስጥ የምናልፈው፣ በበቀል ራሳችን የምናስጨንቀው ለምንድን ነው? እኔ ለእሱ መች እንደዚህ ነበርኩና ይላል ሰው። አልነበርክም። አዎ፣ እሱ ግን ለአንተ እንደዚህ ነው። እኔ ለእሷ የሐዘናቸው ጊዜ፣ የችግራቸው ጊዜ በእኔ አይደል እንዴ ተንጠላጥለው የወጡት እንላለን። ደግ አደረግ። ከሰው ግን በጎ ብድራትን አትጠብቅ። ያለቀሰልንን ሁሉ ልናለቅሰው አንችልም። ያሳቀንን ሁሉ ልናስቀው አንችልም። ያበላንን ሁሉ ልናበላው፣ ልንመግበው፣ ልንከባከበው አንችልም። ሰው ከተቀበለ በኋላ አቅጣጫ ሊቀይር ይችላል። እሱ ደግሞ ወደ መሰለው ይሄዳል። ሰው የወደደውን እንኳን መውደድ ሊያቅተው ይችላል። ብዙ ባልንጀርነት የፈረሰው፣ ብዙ ሕይወትና ትዳር እየተበጠበጠ ያለው ለምንድን ነው? ጊዜ አይሰጠኝም በሚል። አይሰጥም። ጊዜ የሚሰጥ መድኃኔዓለም ብቻ ነው። ሙሉ ጊዜ የሚሰጥ፣ ከጊዜም በላይ ደግሞ ራሱን እንኳን የሚሰጥ። ስለዚህ ተስፋ ማድረግ ይህንን ነው። ዓይነ ኩሉ ነፍስ ይሴፎ ኪያከ። ተስፋዎቻችሁ በምንም ነገር ላይ እየሆኑ ባሉ ነገሮች፣ በሚያስከፉ ነገሮች ሁሉም ላይ ደግሞ አትከፉበት። ቀና ብላችሁ አይታችሁ ተመስገን በሉ። እንዲህ ይላል መጽሐፍ። እነሆ ኦሪት ዘፍጥረት ምዕራፍ 14 ስትመለከቱ አብርሃም ለነገስተ ሰዶም ረድቶ ነገስተ ኮሎዶጎሞርን ድል አደረገ። ከዚያ በኋላ ወንድሙ ሎጥንም በረከታቸውን ሀብታቸውን ሁሉ አስመለሰላቸው ይላል። ድል ካደረገ በኋላ አብርሃም ወደ ቀዬው ሲመለስ ሐሳብ ገባው። ደግሞ እነዚህ አሁን እንደገና ተደራጅተው እንደገና ተሰባስበው መጥተው ያጠቁኝ ይሆን? በቤቴ ያሉ ለጦርነት ለሰልፍ ዝግጁ የሆኑ ጠላት ለመመከት አቅም ያላቸው 318 ብቻ ናቸው። እኔም ደግሞ በዛ ላይ ልጅም የለኝም፣ ምን ይሻለኝ ይሆን እያለ ማዘን መተከዝ ጀመረ። ኦሪት ዘፍጥረት ምዕራፍ 15 ታዲያ እንደዚህ ይላል፣ በሌሊትም እግዚአብሔር ለአብርሃም ተገለጠለት። በእግዚአብሔር ስም እንደምን አደራችሁ? ከቃሉ ጋር ናችሁ? መልካም። በሌሊትም እግዚአብሔር ለአብርሃም ተገለጠለት፣ እንዲህ አለው፣ አብርሃም ሆይ እኔ ላንተ ጋሻ ነኝና አትፍራ። እስኪ ተናገሩ። እኔ ላንተ ጋሻ ነኝና ምን አትበል፣ ምን አትበል። ለአንተ ምንድን ነኝና? እግዚአብሔር ጋሻ ይሁነን። መድኃኔዓለም ጋሻ ይሁነን። ጋሻ ስራው ምንድን ነው? ጋሻ ስራው ምንድን ነው? መከታ ነው፣ መመከት ነው። ጦር አያስወጋም፣ ቀስት አያስወጋም፣ በሰይፍ አያስገድልም። ጋሻ ይመክታል። እግዚአብሔር ጋሻው የሆነለት ምስጉን እሱ ነው። ቅዱስ እሱ ነው። የተባረከ እሱ ነው። ሰው የከፋ ነገር ቢመጣ ሊል የሚችለው ምንድን ነው? እኔ የለሁበትም ነው የሚለው። እኔ የለሁበትም ብሎ ትቶ ማየ መድኃኔዓለም ብቻ ነው። ስሙ የተመሰገነ ይሁን። በሕይወታችሁ ገጥሟቸው አያውቅም ወይ? የገጠማቸው ሰው ሲናገሩ ሲመሰክሩ ሰምታችሁ ጉድ አደረገኝ እኮ፣ አውላላ ሜዳ ላይ ጥሎኝ ሄደ እኮ ሲሉ፣ ከዛም በላይ ሰው አይደለም ጋሻ ሊሆን ጭራሽ ጦር ሆኖ የሚመጣ ሰው አለ። ጦሩ ነው የሚመጣ፣ ጦሩ ነው የሚመጣ። የወዳጅ ንክሻ ደግሞ እጅግ ያማል፣ እጅግ ያማል። የባዕድ ሲሆን እንኳን መቼስ ባዳ ባዳ ነው ትጽናናለህ። ያመንከው ሲከዳ ግን ከባድ ነው። አብርሃም ሆይ እኔ ለአንተ ጋሻ ነኝና አትፍራ። አራቱን ነገሥተ ኮሎዶጎሞር ድል ያደረግከው ስለበረታህ አይደለም። አምስት ናቸው ነገሥተ ሰዶም። ጠላቶች የሆኑት ደግሞ ነገሥተ ኮሎዶጎሞር አራት ናቸው። አምስቱ እንኳን አራቱን ማሸነፍ አልቻሉም። አብርሃም አንዱ ግን 318 ሰዎችን ይዞ ድል አደረገ። እግዚአብሔር ስለረዳው። የተደራጀ ጦር ነው። በአራት ነገስታት የሚመራ ጦር ነው። በዛ ዘመን በሰዓቱ በወቅቱ ለሰማይ ለምድር የከበዱ ወራሪዎች ናቸው። የማይመከቱትን የመከተ የማይሸነፉትን ያሸነፈ በእግዚአብሔር ነው። አብርሃም ግን ተደራጅተው ይመጡብኝ ይሆን ብሎ ፈራ። አንዳንዴ ድል ራሱ ያስፈራል። ማግኘት ራሱ ያስፈራል። አንዳንድ ሳቆች በእንባ ይደመደማሉ። አብዝቶ መሳቅ ለእንባ ይዳርጋል። ሳቅ ራሱ ያስፈራል። አብርሃም ማሸነፉ አስፈራው። ይበቀሉኝ ይሆን የሚል። ያኔ እግዚአብሔር ግን አብርሃም ሆይ አትፍራ፣ የአንተ ጋሻ እኔ ነኝ። ትናንት ያሸነፍከው በእኔ ክንድ ነው፣ ነገም የምታሸንፈው በእኔ ክንድ ነው። አይደለም ድጋሚ ሊወጉ አያስቡህም። አይደለም መጥተው ሊያጠቁ ይቅርና ሲያስቡ ገና ለገና ይርዳሉ አለ። እግዚአብሔር አምላክ በጠላቶቻችሁ ፊት ሞገስ ይሁናችሁ። ተወዳጆች፣ እግዚአብሔር ሞገስ ሲሆን ያን ሁሉ ወዳጅ ነው የሚሆነው። እግዚአብሔር ወዳጅ ሞገስ ሲሆን ጠላት ራሱ ምንም ቢያደርግ አይጎዳም። ጠላቴ ሆይ ደስ አይበልሽ ይላል ነቢዩ ሚልክያስ። ጠላቴ ሆይ ደስ አይበልሽ፣ ብወድቅ እነሳለሁና እግዚአብሔር ያነሳኛልምና። ዳዊትም በመዝሙር 22 ምን አለ? እመኒ ሖርኩ ማእከለ ጽላሎተ ሞት ኢይፈርሆ ለእኩይ እስመ አንተ ምስሌየ። እነሆ በሞት ጥላ መካከል እንኳ ብሄድ፣ አስፈሪ በሆነ በክፉዎች መካከል እንኳ ብመላለስ፣ ዙሪያዬ በእባብና በጊንጥ ቢታጠር እንኳን አንተ ከኔ ጋር ነህና
ክፉን አልፈራም። እንደምን አደራችሁ? አንተ ከኔ ጋር ነህና ክፉን አልፈራም። በትርከ ወቀስጣምከ እማንቱ ገሠጻኒ። እነሆ በትርህና ምርኩዝህ እነሱ ያጸኑኛል ይመልሱኛልም። ስፍገመገም እመረኮዝበታለሁ በበትርህ። ጠላት ሲመጣ በቀስጣምህ ደግሞ በምርኩዝህ በበትርህ ቀጥተህ ትመልስልኛለህ። እኔም ስጠፋ ቀጥተህ ትመልሰኛለህ፣ ታስተምረኛለህ፣ መንገድም ትመራኛለህና። ከዚህም በላይ ደግሞ አለ በጠላቶቼ ፊት ለፊት ማዕድን ገበታን ታዘጋጅልኛለህ። መታመን ይህንን አምላክ ነው። ዓይነ ኩሉ ነፍስ ይሴፎ ኪያከ ማለት ይሄ ነው። የተረሱትን የሚያስታውስ እሱ እግዚአብሔር፣ የወደቁትን የሚያነሳ እሱ እግዚአብሔር፣ ለተጨነቁት ምርኩዛቸው የሆነ እሱ እግዚአብሔር። ቤተ ክርስቲያን ዛሬ ይህንን ትነግረናለች። የተወደዳችሁ ሆይ አሁንም ዓይኖቻችሁን ከሰዎችና አለን ከምትሉት ነገር ላይ አንሱ። እንደ ምናምን ሆኖ ይጠፋል። በዙሪያችሁ ያለው ምድራዊ ነገር ሁሉ ጉም ነው፣ ጉም ነው። ጉም ይታያል ግን አይጨበጥም። ጉም ይጋርዳል ግን አይዘገንም፣ አይዳሰስም። እያንዳንዱ ነገር ጉም ነው። ይለወጣል ያላችሁት ይለወጥባችኋል። ይሆነኛል ያላችሁት ይሆናችኋል። የተወደዳችሁ ሆይ ብበላው ያመኛል ብላችሁት የበላችሁ የተጨነቃችሁ የበላችሁት ምግብ አንዳንዴ ሳያማችሁ ይገርማችሁ፣ እንዴት አላመመኝም ግን የሚል ሰው አለ። ምንም አልሆንኩኝም እኮ የሚል አለ። ደግሞ ይስማማኛል ብሎ የተመገበውን ሲተፋው የሚውል አለ። ምድር እንደዚህ ባለው ነገር የተሞላች ናት። ምድር በማያስተማምን በምንኛውም ነገር ዛሬ ወጣቶች የሆን በጥሩ ጤና ያለን ሰዎች ይሄ ወጣትነት የሚያልፍ አይመስለንም። ይሄ ጤና ነገ የሚጎድል አይመስለንም። ዛሬ ላይ ቀና ብሎ መሄድ የተሳናቸው አዛውንት አባቶቻችን፣ እናቶቻችን፣ አያቶቻችን በሶስት እግር የሚራመዱ ምርኩዝ ይዘው ትናንትና ሩጠው የማይጠግቡ ያልጠገቡ ነበሩ። ትናንትና ልዩ ነበሩ፣ እንደ ሚዳቋ የሚፈነጥዙ። ነገር ግን ሰው ተጽፎ ባይነበብም እላዩ ላይ ግን expire date የሚባል ነገር አለበት። እንደምን አደራችሁ? የትኛውም የፋብሪካ ምርት expire date የሚል ጽሑፍ አለ። ሲገዙ ሰዎች የተማሩ ከሆነ ያንን ያያሉ። እንዴ ይሄ እኮ ቀኑ አልፎበታል። ቀናችን ያልፋል። የሆነ ቀን ላይ የማንፈለግበት ቀን ይመጣል። የሆነ ሰዓት ላይ ትናንት አንገታቸው እስኪሰበር ዙረው ያዩን ሁሉ ጠርተንም አቤት ወይ እንኳን አይሉም። ዞር ነው የሚሉት። ለሰላምታችን እንኳን ጥሩ ምላሽ እግዚአብሔር ይመስገን ላይሉ ይችላሉ። በምድር ያለው ሁሉ አያስተማምንም። ይሄ እንደሚያልፍ፣ ይሄ እንደሚታጠፍ፣ እንደሚሰበር እንወቅ። የተመካንባቸው ሁሉ ደግሞ በረከት ይዞ አይመጡም። ትንቢተ ኤርምያስ ምዕራፍ 17 ላይ ይሄ ነው የተጻፈው። በሰው የሚተማመን ሥጋ ለባሹንም ክንዱ የሚያደርግ እርጉም ይሁን ተብሎ ተጽፏል። ሥጋ ለባሹን ክንዱ የሚያደርግ፣ በሰውም የሚተማመን፣ በእውቀቱ የሚመካ፣ በሀብት በበረከቱ፣ በጥንካሬው፣ በጉብዝናው፣ በቁንጅናው የሚተማመን ሁሉ እርጉም ይሁን ነው። የሚመካስ አለ ዘሰ ይትመካዕ ለይትመካዕ በአእምሮ ወበለብዎ እግዚአብሔር። የሚመካ እስካለ እግዚአብሔርን በማወቅና ተስፋ በማድረግ በማስተዋል በእግዚአብሔር ይመካ ተብሎ ነው የተጻፈው። እግዚአብሔር ስም እንደምን አደራችሁ? በማን ይመካ? እግዚአብሔር የሚያስመካ ግንብ ነው። እግዚአብሔር ይላል አለት ነው፣ ግንብ ነው። ጻድቅ ወደ እርሱ ሸሽቶ ያመልጣል ተብሎ ተጽፏል። ኃያሉ ንጉሥ፣ ብርቱ ንጉሥ ዳዊት እንኳን ምን አለ? አቤቱ ጉልበቴ ሆይ እወድሃለሁ፣ እግዚአብሔር አለቴ፣ አምባዬ፣ መመኪያዬ፣ መጠጊያዬ ነው። መዝሙር 17 ተመልከቱ። ይህንን እያለ ነው ለእግዚአብሔር የሚቀኝ። ሁሉ ሩጦ የሚያመልጠው በእግዚአብሔር ነው። ማምለጫ እግዚአብሔር ነው። መሸሸጊያ እግዚአብሔር ነው። ስለዚህም የሁሉ ዓይን እሱን ተስፋ ያደርጋል። የወንዱም የሴቱም የምዕመናኑም የካህናቱም ዓይን እግዚአብሔርን ተስፋ ያደርጋል። ባለጠጋውም ድሃውም፣ ብርቱውም ደካማውም፣ ሕፃኑም አረጋዊውም የሁሉም ዓይን እግዚአብሔርን ተስፋ ያደርገዋል። ትሰፍር
የማነከ ወታጸግብ ለኩሉ እንስሳ ዘበስርዓትከ፣ አንተም ክንድህን ትዘረጋለህ የፈጠርከውን ፍጥረትን ሁሉ በስርዓትህ ላለው በጥላ ለተጠለለው ሁሉ በረከትን ታጠግበዋለህ። በእግዚአብሔር ጥላ ስር ስለሆን ወጥተን እንገባለን። በእግዚአብሔር ጥላ ስር ስለሆን መሽቶ ይነጋልናል፣ ነግቶ ይመሽልናል። ክረምትና በጋ በስርዓታቸው ይፈራረቃሉ። የተወደዳችሁ ሆይ እስኪ ራሳችሁን ጠይቁ፣ እኔም ልጠይቃችሁ። ክረምትና በጋ፣ ሌሊትና ቀን፣ ፀሐይና ጨረቃ፣ አየርና ውሃ በሰው እጅ ቢሆን እንዴት እንኖር ነበር? እንዴት ይሆን ነበር? እስኪ በእናንተ በአንዳችሁ እጅ ቢሆን ማንን ነበር ወዲያው አፍነን የምንገለው አየር አቋርጠንበት? እንዳይኖሩ የምንፈልጋቸው ሰዎች እኮ አሉ። ደካማ ከመሆናችን የተነሳ ዓይኑን ባላየሁት ድምጿን ባልሰማኋት የምንል ሁሌ ሞት የምንመኝላቸው ሰዎች፣ መኖራቸው መራመዳቸው ቆሞ መሄዳቸው የሚያበሳጨን ሰዎች እኮ አሉ። እድሜው ይጠር እያልን እድሜው ይጠር እያልን በየቀኑ የምንረግማቸው፣ አየር እኛ እጅ ቢሆን፣ ፀሐይና ጨረቃ እኛ እጅ ቢሆኑ፣ ሌሊትና ቀን በእኛ እጅ ቢሆን ማን ላይ ነበር የጨለማውን ሰዓት 24 ሰዓት የምናደርግበት? ለማን ይሆን ደግሞ የብርሃንን ሰዓት 24 ሰዓት የምንጨምርለት? እግዚአብሔር ግን ልክና ትክክል ስለሆነ እሱ በጻድቃንም በኃጥአንም ላይ በክፉዎችም በደጎችም ላይ ፀሐይን ያወጣል ዝናምን ያዘንባል ተብሎ ተነግሮለታል። ስለዚህ ትሰፍሕ የማነከ ወታጸግብ ለኩሉ እንስሳ ዘበስርዓትከ፣ በቸርነት ጥላ ስር ላሉት ሁሉ አንተ ክንድህን ትዘረጋለህ፣ ከምሕረትና ከበጎነትም የተነሳ ፍጹም በረከትን ትሰጣለህ። ይሄን ሁሌ አስቡ። የምትኖሩት ሊያኖር በሚችለው በረከታችሁና ጥረታችሁ ወይም ቤታችሁ የመሳሰለው ስራችሁ አይደለም። እየኖርን ያለነው እያንዳንዳችን በሥላሴ ምሕረትና ቸርነት ነው። ስለዚህ ዓይኖቻችን ከእግዚአብሔር አይነቀል፣ ልባችን ከእግዚአብሔር አይሽሽ። ሁሌም ቢሆን ሌላው ለበቀልና ለቂም ለክፋትና ለጥላቻ ልባችሁን ተሸናፊ አታድርጉ። መጥላት ቢገባው ኖሮማ መጥላት ያለበት እግዚአብሔር ነው። ሊያውም እኛን፣ ሊያውም እኛን በብዙ ድካም ስንኖርና ስንመላለስ እግዚአብሔር ፊቱን ያላጠቆረብን እኛ ደካሞችና ኃጥአን በሰው ላይ ክፉ ልንሆን አይገባል። የእግዚአብሔርን ምሕረት የቀመሰ ሰው እሱ ራሱ እግዚአብሔር መስሎ ሊኖር ነው የሚገባው። ሰው በተለይ ደግሞ ክርስቲያን የእግዚአብሔር ፎቶግራፍ ነው። እንደምን አደራችሁ? መታወቂያችሁ ላይ ፎቶአችሁ ከሌለ፣ ስማችሁ ከሌለ፣ ማህተሙ ከሌለ ምንም ብትይዙ ዋጋ የለውም። ፎቶው ኑሮ ማህተሙ ከሌለ ዋጋ የለውም። ማህተሙም ኑሮ ስማችሁ ከሌለ ዋጋ የለውም። ፎቶውም ስሙም ኑሮ ወይም ደግሞ ስምና ማህተሙ ኑሮ ፎቶውም ከሌለ ዋጋ የለውም። በተመሳሳይ እኛ የእግዚአብሔር ፎቶግራፎች ነን። የሥላሴ መልክ በእኛ ታትሞ በነፍሳችን ይዘን የምንመላለስ ነው። በምግባራችንም ደግሞ እግዚአብሔርን የምንገልጽ ሰዎች፣ ስማችንም ስመ እግዚአብሔር ነው። ገብረ ሥላሴ፣ አመተ ሥላሴ፣ ወልደ ሥላሴ፣ ወለተ ሥላሴ፣ ኃይለ ሥላሴ፣ ጸጋ ሥላሴ፣ ብርሃነ ሥላሴ ተብለን የምንጠራ፣ በሌላም እንደዚህ ይሄ ስም የእግዚአብሔር ስም ነው። በስማችን ላይ ከዚህ በላይ ደግሞ ከስም ሁሉ በላይ የሆነ ስም ኢየሱስ ክርስቶስ የሚለው፣ በዚህ ስም ደግሞ ክርስቲያን ተብለን፣ ክርስቲያን መልኩ ምግባሩ መልክአ ሥላሴን ካልገለጠ፣ ስሙም ደግሞ ስመ ሥላሴን ካልገለጠ፣ ከዚህ በላይ ደግሞ ማህተማችን ለቤዛ ቀን የታተማችሁበትን በእናንተ አድሮ የሚኖረውን የእግዚአብሔር መንፈስ አታሳዝኑ ተብሎ ሐዋርያው ጳውሎስ በመልእክቱ እንዳዘዘ እንደነገረ፣ የታተምንበት በ40ና በ80 ቀናችን የተወለድንበት ማኅተመ ሥላሴ በሰውነታችን ካላረፈ፣ በቅብአ ሜሮን ካልከበር፣ በሥጋው ደግሞ ካልታተም ዋጋ አልባዎች ነን። ዋጋ አልባዎች ነን። በልብስና በዲስኩር የምንገባበት የእግዚአብሔር መንግሥት የለም። ይሄ ልታውቁ ይገባል። ስለዚህ እግዚአብሔርን ተስፋ የምናደርግ እኛ፣ የምናምን እኛ፣ በስሙም ክርስቲያን ተብለን የምንጠራ እኛ የእግዚአብሔርን ክብር ለዓለም ልንገልጽ፣ ለዓለም ልናውጅ ይገባናል። ሰዎች በእኛ እግዚአብሔር ሊያዩ ይገባል። ሰዎች በእኛ ፍቅርማ ከተባለ እንደነሱ ነው እንጂ ልናስብል ይገባል። ሲያስቀኑ የምትባሉ ክርስቲያኖች ልትሆኑ ይገባል። ማን ይርዳል? ማን ይርዳል? ይሄንን ነገር ታድለው የምትባሉ ሰዎች ታድላ ታድሎ ሲያምሩ ደስ ሲሉ ሲያስቀኑ በምንድን ነው እንዲህ ሊባል የሚገባው? በእያንዳንዱ ኑሯችን፣ በእያንዳንዱ ኑሯችን፣ በሕፃንነታችን፣ በወጣትነታችን፣ በእርግናችን፣ በሴትነታችን፣ በወንድነታችን፣ በሙያችንም፣ በስራችንም፣ በጠባያችንም፣ በሃይማኖታችን፣ ይልቁኑ ደግሞ በመንፈሳዊነታችን ታድለው የምትባሉ ሰዎች ልትሆኑ ይገባል። ይሄ ነው እግዚአብሔርን ተስፋ ያደረገ እግዚአብሔር ስራውን ይሰራለት። ይሄ ነው እግዚአብሔርን የተማመነ እግዚአብሔር የባረከው። ከመዝ ይትባረክ ብእሲ ዘይፈርሆ ለእግዚአብሔር። እግዚአብሔርን የፈራ እግዚአብሔርን ያመለከና ያመነ ሰው እንዲህ ይባረካልና እንደተባለ። ስለዚህ የተወደዳችሁ ሆይ ከእግዚአብሔር ጋር ሆናችሁ ምግባራችሁንም ሕይወታችሁም ኑሯችሁንም ሁሉ አቅኑ። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ጸጋና በረከት በሁላችሁ ላይ ይሁን። በአጸደ ቤተ መቅደሱ ተገኝታችሁ እግዚአብሔር እንዳከበራችሁ ሁሉ በመኖሪያ ቤቶቻችሁ፣ በመንደራችሁ፣ በቤተሰባችሁ ሁሉ ላይ የማያልቅ ጸጋና ክብርን አብ ወልድ መንፈስ ቅዱስ ያድላችሁ። የሰማነውን ለጥቅማችን ያደርግልን። ይቆየን። ወስብሐት ለእግዚአብሔር።